በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ይህን ቃል የምትሰሙ ሁሉ እግዚአብሔር ኢየሱስ ክርስቶስ ይባርካችሁ፣ ይጠብቃችሁ፣ ይርዳችሁ፣ በበጎ ስራችሁ አሸናፊ ያድርጋችሁ። እግዚአብሔር ኢየሱስ ክርስቶስ ቃሉን ሰምታችሁ ስለ አንዱ ፋንታ 30ና 60 100ም ያማረ ፍሬ አፍርተን የማያልፍ መንግስቱን ጽድቁን እንድንወርስ የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር ሁላችንንም ይባርከን። እንደምን አላችሁ? እንደምን ሰነበታችሁ? እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገረን። በዚህም ዓመትና ዘመን መልካም ስራ ሰርተን እግዚአብሔር ከኃጢአት በስተቀር የምንለምነው ሁሉ እንዲፈጽምልን በአምልኮት ጸንተን ንስሐ ገብተን እግዚአብሔርን መስለን እንድንኖር የእርሱ እግዚአብሔር የአምላካችን ቅዱስ ፈቃድ ይሁን። እንግዲህ ወዳጆቼና ወንድሞቼ ዘመን ሲያልፍ ጊዜ ሲያልፍ ጊዜ ይተካል። ለመንግስቱ ሽረት ለዘመኑ አቆጣጠር የሌለውን እግዚአብሔርን ቤተ ክርስቲያናችንና ቅዱሳት መጻሕፍት ምን ብለው በዘመን ውስጥ ያለውን የእግዚአብሔር አለመናወጥና በአምላክነቱ የመኖር እንዴት አድርጋ ቤተ ክርስቲያን እንደምታስተምርና እንደምትገልጽ ቀጥሎ ባለው በእግዚአብሔር ቃል እንነጋገርና ወደ ምንነሳበት ወይም ወደምንነጋገርበት ርዕስ እንገባለን። እግዚአብሔር በገናናነቱ ገናና ነው፣ በቅድስናው የተቀደሰ ነው፣ በምስጋናው የተመሰገነ ነው፣ በክብሩም የከበረ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከ ዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉት ዳህራዊ ነው። ለአኗኗሩ ጥንት ወይም ለአኳኋኑ ፍጻሜ የለውም፣ ለዘመኑ ቁጥር የለውም፣ ለዓመታቱ ልክ የለውም፣ ቁጥርም የለውም። ለውርዝውናው ማርጀት የለበትም፣ ለኃይሉ ጽናት ድካም የለበትም፣ ለመልኩ ጥፋት የለበትም፣ ለፊቱ ብርሃን ጨለማ የለበትም፣ ለጥበቡ ባህር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም፣ ለመንግስቱ ስፋት አቅም ልክ የለውም፣ ለአገዛዙ ስፋት ወሰን የለውም። በሕሊና የማያገኙት ስውር ነው፣ በልቡና የማይረዱት ምጡቅ ነው። አንስርት የማይደርሱበት ረጅም ነው። አሶች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ያለ ነው። ከባህር ጥልቀት ይልቅ ጥልቅ ነው። ነገስታት የማይነሱበት ጽኑ ነው። መኳንንት የማይቃወሙት አሸናፊ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። የሚመክሩትን ሰዎች ሐሳባቸውን የሚያስረሳ አዋቂ ነው። የጸኑ ልጓሞችን የሚፈታ ኃያል ነው። የኃጥአንን ጥርሶች የሚያደቅ የትዕቢተኞችን ክንድ የሚቀጠቅጥ ብርቱ ነው። የግብዞችን ፊት የሚያዋርድ ክቡር ነው። የዝንጉዎችንም ብርሃን የሚያርቅ ከሃሊ ነው። ባልንጀራ የሌለው አንድ ነው። ዘመድ የሌለው ስሉጥ ነው። ሰማያት ይጠፋሉ፣ የብስም ትጠፋለች፣ ሁሉም እንደ ልብስ ያረጃል። እርሱ ግን እስከ ዘላለም ድረስ እሱ ነው። እግዚአብሔር ለስም አጠራሩ ክብርና ምስጋና ለእርሱ ይሁን። ወዳጆቼ እንግዲህ ዘመናት ሲያልፉ እግዚአብሔር በሕልውናው ለዘላለም የሚኖር ድንቅ መካር፣ የሰላም አለቃ አባት ኢየሱስ ክርስቶስ አምላካችን ለዘላለም ጸንቶ የሚኖር መሆኑን በዚህ ርዕስ ከተወያየንና ከተነጋገርን ለምን አልተባረክንም፣ ለምን ክፉዎች ሆንን የሚለውን ነገር አንስተን እንነጋገራለን። ለምን ክፉዎች ሆነን፣ ለምን አልተባረክንም? እስቲ ቤተ ክርስቲያናችን ደግሞ ወዳጆቿን የራሷ የሆኑትን ልጆች በምን አይነት ሁኔታና በምን አይነት መባረክ ቡራኬ ትባርካለች? ይህንን ደግሞ ቀጥለን ባለው ነገር እንይ። እግዚአብሔር ልጅ የቤተ ክርስቲያን ልጆች ወደ ቤተ ክርስቲያን ሲመጡ የእግዚአብሔር ልጆች ልጆቿን በቤተ መቅደስ አስገብታ ልጆቿን እንዲህ በሚል የቡራኬ በረከት ትባርካለች። መባረክ እንግዲህ ቤተ ክርስቲያን የምንሄደው ልንባረክ፣ የእግዚአብሔር መንፈስ በእኛ ውስጥ ፍሬ እንዲያፈራ፣ በእኛ ውስጥ የሕይወት ስራን ይሄ ክፉ ዓለምን የምንሻገርበትን የምናሸንፍበትን ኃይል የምንለብስበት መሆኗን ለመግለጽ ቤተ ክርስቲያን አባቶች ካህናት ፊት ቆመን አባቶቻችን በዚህ ቃል ይባርኩልናል። ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖችህ የሚሆኑ ሕዝብህን በሰማያዊና በምድራዊም በረከት ባርክ፣ ሕዝቡን ሁሉ ይባርክ ይላል። በእኛ ላይም የመንፈስ ቅዱስ ጸጋ ላክ። የቅድስት ቤተ ክርስቲያንህም ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ሕቅታም ድረስ ልዩ ሶስትነትህን በማመን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ የታመሙት ወገኖችህን ጎብኝ። የሄዱትና እንግዶች የሆኑትን አባቶቻችንን ወንድሞቻችንን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩንም ነፋስ ባርክ፣ ወደ ዝናቡንም በዚህ ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድርግ። ሰላምንህም አጽናልን። ሁልጊዜ ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የኃያላኑ ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ ፊት ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ሆነው ያንቀላፉትን ያረፉትን የአባቶቻችንን የወንድሞቻችንን የእህቶቻችንን ነፍስ አሳርፍ። አምላካችን ክርስቶስ ሆይ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትንም መጋረጃንም የንባብ መጽሐፍትንም የቤተ መቅደስ ንዋያትንም በመስጠት የሚያገለግሉትን ባርክ። ሕዝቡን ሁሉ ባርክ። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀችይቱን ነፍስ ሁሉ አሳርፍ። በሰንሰል የታሰሩትን በስደትና በምርኮ ያሉትን መሪር በሆነ አገዛዝ የተያዙትን አምላካችን ሆይ በቸርነትህ አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንማልድበት ጊዜ እንድናስባቸው ያዘዙንን ሁሉ በሰማያዊ መንግሥትህ አስባቸው። ኃጥእ ባሪያህንም እኔንም አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው በማለት ካህኑ ሕዝቡንም ሊቃውንቱንም የነገስታቱንም የሕዝብ አለቆች መሪዎችንም ሁሉ በፍቅርና በአንድነት ወደ ቤተ ክርስቲያን የገቡትንም ወደ ቤተ ክርስቲያን ያልመጡትንም ሀገር በመምራትን የሚያገለግሉትን ሕዝብ በመምራት የሚያገለግሉትን ሰው የሆኑትን ሁሉ በእግዚአብሔር መንፈስና በቤተ ክርስቲያን ቅዱስ መንፈስ የተባረኩ እንዲሆኑ ቤተ ክርስቲያን እንዲህ በማለት ሰው ለሆነው ሁሉ ትጸልያለች። ይልቁንም በቤተ መቅደስ የተገኙትን እንደሰማችሁት ሊቃውንቱን ይባርካል። በፍቅር እንዲኖሩ በፍቅር እንዲያገለግሉ እግዚአብሔርን መምሰል ዋጋ እንደሚያሰጥ፣ በረከት እንደሚያሰጥ፣ ጽድቅን እንደሚያለብስ እንዲህ አይነት ሰዎች እንዲሆኑ ቤተ ክርስቲያን ትጸልያለች። ነገር ግን እኛ በቤተ ክርስቲያን ውስጥ የምንኖር ሰዎች መልካም ነን ወይ? ልክ ካህኑ እንደገለጸው እንደባረከን ተባርከናል ወይ? ተቀድሰናል ወይ? ሳንባረክ ሳንቀደስ የምንቀድሰው፣ የምንሰብከው፣ የምናገለግለው ለምን ፍሬ አላፈራም? ዛሬ በቤተ ክርስቲያናችን ብዙ መምህራን አሉ፣ ብዙ ሰባክያን አሉ፣ ብዙ ሊቃውንት አሉ፣ ብዙ ቤተ ክርስቲያንም ተሰርቷል። ግን ተከታዮቿም በውስጧም የሚኖሩ እኛ ክርስቲያኖች የሆንን ሁሉ ለምን ክፉዎች ሆነን? ለምን እንደ ቃሉ አልተባረክንም? ለምን በፍቅር አልኖርንም? ለምን ሌላውን መውደድ ራስን እንደ መውደድ አላየነውም? አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ። ይህ ሁሉ እንግዲህ ሕግ ፍጻሜ ነው።
በታላቁ ቃል ይህ ነገር ተነግሮናል። እና ግን እኛ ወንድሞቻችንን በሃይማኖት የሚመስሉንን የማይመስሉንንም ሰዎች እንወዳለን ወይ? እናከብራለን ወይ? ይህ ሁሉ ጸሎት ቤተ ክርስቲያን ለልጆቿ ጸልያ እዛው ቤተ ክርስቲያን ውስጥ ለምን አመፀኞች ሆንን? ይህ ጸሎት በተጸለየበት ስፍራ ላይ ለምን ክፉዎች ሆንን? ለምን ከእግዚአብሔር መንፈስ ይልቅ የጠላትን ክፉ መንፈስ ለምን ለበስን? በሌላው መውደቅ ለምን ደስተኞች ሆንን? በየቤተ ክርስቲያኑ ዛሬ አድማ ነው። በየቤተ ክርስቲያኑ ሁሉ ዛሬ ሟርት ይሰራል። በዓመተ ምሕረት ዘመን ዛሬም ልጆች በአውደ ነገሥት መንፈስ ይወለዳሉ። ዛሬም ሰዎች በአመችሳ መንፈስ ይወለዳሉ። ዛሬም እናቶቻችን ጨሌን ጨብጠዋል። ዛሬም የቤተ ክርስቲያናችን ሊቃውንቶች አውደ ነገሥት ትራሳቸው ውስጥ አለ። በሌሎች ሐሳባት ውስጥ ኑሯቸውን ይመራሉ። ሐሳበ ዕድል፣ ሐሳበ ሀብት፣ ሐሳበ ፍኖት፣ ሐሳበ ጋብቻ፣ ሐሳበ ንዋይ፣ ሐሳበ ዕድል እያሉ ብዙ የሚቆጠሩ ሐሳባቶችን በከዋክብት አቆጣጠር ሕግና ደንብ ሰይጣን በሰጣቸው በቀመረላቸው አቆጣጠር እየሄዱ የሰዎችን ዕድል ሲሰልቡ፣ የክርስቶስን መስለው የሚኖሩ ሰዎችን ዕድል ሲዘጉ፣ ክፉዎችን ወደ እግዚአብሔር መንግሥት መልሰው ለእግዚአብሔር ልጆች ሲያደርጉ ያዩትን በሟርት ዓይናቸው የሚያጠፉ ዛሬም ቤተ ክርስቲያናችን ውስጥ አሉ። ለምን ክፉዎች ሆነን? ከቤተ ክርስቲያን ወጣ ስንል እናቶች መስለው ትልቅ አረጋዊ እናት መንፈሳዊ እናት መስለው በቤታቸው ውስጥ ጨሌ አለ። ትልቅ አባት ናቸው። እግዚአብሔር በእርሳቸው ላይ ኃይሉን ይገልጣል ያልናቸው ሰዎች ዛሬም በአውደ ነገሥት ካባ ውስጥ አሉ። ወዴት እንሂድ? ማንን መስለን እንኑር? የክርስቶስ የሆኑ ሁሉ ዛሬ አሳዳጃቸው በዛ። ቤተ ክርስቲያን ሰላም አጣች። ቤተ ክርስቲያን ፍቅር አጣች። በወንድሞች መካከል ፍቅር ጠፋ። ሽማግሌ ጠፋ። አስታራቂ ጠፋ። አመፅ፣ ተንኮል፣ ግፍ በዓለም ላይ በረከተ፣ ጸና። የሚሰሙ ዛሬ የሐሰት ምስክሮች ሆኑ። እውነተኞች ድምፃቸው እየቀጠነ ክፉ መስራት ጥቅም የሚያስገኝ እስኪመስል ድረስ ከክፉ ጋር ያላበረና ከክፉ ጋር ያልቆመ እድል የሌለው እስኪመስል ድረስ ብዙዎች ዛሬ በክፎች ታሰሩ። በየጸበሉ፣ በየገዳሙ፣ በየአድባሩ ውስጥ፣ በየቤተ ክርስቲያን ውስጥ ዛሬ የሚንገላቱ የሚሰቃዩ ክፉዎች ባጠመዱት ወጥመድ ውስጥ የገቡ የአዳም ዘሮች የቤተ ክርስቲያን ልጆች ናቸው። ስለዚህ ለምን አልተባረክንም? ለምን አልተቀደስንም? እስቲ መባረክ በመጽሐፍ ቅዱስ ውስጥ በዜና መዋዕል ቀዳማዊ ምዕራፍ 4 ቁጥር 10 ላይ እንዲህ የሚል ቃል አለ። ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህንም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠ። እኛ እኮ መባረክን አልለመንም። ዛሬ ጋብቻ አንድ ሰው ሊያገባ ሲል አባቶቼ እባካችሁ ጸልዩልኝ ሲል እስቲ እባክህን ስሟን ንገረኝ ይለዋል። ሲነግረው የእናቷንም ጨምረህ ንገረኝ ይላል። ይሄ ለቤተ ክርስቲያን አባት በእውነት መልካም ነገር ነው። ይሄንን የምነግራችሁ በቀጣይ የማሳስባችሁ ነገር ያው በአገልግሎታችን የሚገጥመን ጉዳይን እንግዲህ እውነት እግዚአብሔርን ምስክር አድርገን ስለምነግራችሁ ነው። እና በዚህ መንገድ እንግዲህ እንድንማር እንድናውቅ እዚህ ፈተና ውስጥ እንዳንገባ ለመግለጽ ያህል ነው። ዛሬ ወጣቶች ይሄ የአውደ ነገስታቱ መጽሐፍ በሚለው መመሪያ በመሄድ እንግዲህ ይሄ ወጣቱ ወዴት ይሄድ? እናቶችን ሲጠይቃቸው ለወደፊት ተስፋውና ዓላማው እናቶች ጨሌ ጨብጠው በእንዲህ አይነት ቀይ ሴት ረጅም አጭር ትሆናለች ብለው የሚናገሩ ከሆነ፣ አባቶች ጋር ሲሄዱ አውደ ነገስት ገልጠው አይ እንዲህ አይነት ስም አይሆንህም፣ እንዲህ አይነት ቁመት ያላት፣ እንዲህ አይነት መልክ ያላት፣ እንዲህ አይነት ምልክት በሰውነቷ ላይ ያለ እቺ ካልሆነች አትሆንህም ብለው ትዳር የሚያፋቱ ቃል ኪዳንን የሚያርቁ ከሆነ ምኑን ተባረክን? ዛሬ በዚህ መንፈስ ውስጥ የተወለዱ ልጆች አድገው በወጣትና ዘመናቸው በወጣትነት ዘመናቸው ሴቶቹ ዛሬ በመጽሔት በጋዜጣ የወጡ የኮከብ አቆጣጠር ስልቶችን በመጠቀም እነሱም የተወለዱት በኮከብ ቆጣሪዎች በጨሌ መንፈስ ተናጋሪዎች ከመሆናቸው የተነሳ ልክ እነሱም የቀን ውሏቸውን፣ ገጠመኛቸውን፣ የስራቸውን መስክ የሚያረጋግጡበት በጋዜጣ ላይ በወጣ የዕለት የጥንቁልና የዚሁ ጥንቁልና መንፈስ አቆጣጠር ተጠምደው ጊዜያቸውን በየፌስቡኩ በዚህ አይነት የመመሪያ የሚያስተምሩ፣ የሚመክሩ፣ የሚያሳዩ፣ ጥቆማ የሚሰጡ መንፈሶችና መንገዶች ተጠምደው ዛሬ ዓለም ሁሉ ወዴት ይሄዳል? በአንድ በዲያብሎስ ጎዳና ላይ በአንድ የዲያብሎስ በረት ውስጥ አዳራሽ ውስጥ በመግባት ላይ ነው ያለው። ትውልዱ ከዚህ የተነሳ ምን ሆነ? ግፈኛ፣ ጨካኝ፣ አመንዝራ፣ ክፉ ሆነ። የእግዚአብሔርን ቃል የማይሰማ የሚሰማ ይመስላል ግን የማይሰማ፣ የተነገረውን የሚያዳምጥ የሚመስል ለጊዜው ሰምቶ ግን በሰማው ልክ ክፋትን የሚያደርግ። ታዲያ ዛሬ ሳንባረክ በአምልኮ ሳንሰግድ እግዚአብሔርን ሳንመስል ጠዋት ሳንሰግድ ማታም ሳንሰግድ እንደው የምናስተምረው የምንሰብከው እንግዲህ በመዝሙር 118 ቁጥር 64 ላይ በቀን 7 ጊዜ ቅዱስ ዳዊት እንደሚያመሰግነው ወይም ለአንድ ክርስቲያን እንደሚገባ ተጽፏል። ሰርከ ወነግሃ ወመዓልተ እነግር የሚል ደግሞ አለ። ጠዋት 6 ሰዓት ሰርክ ደግሞ 9 ሰዓት ላይ አመሰግንሃለሁ በቀን 3 ጊዜ ማለት ነው። ይሄም አለ። ከነዚህ አንዱን እንኳን የማናደርግ መቼም እዚሁ ዓለም ላይ ነንና ቢያንስ እንኳን ጠዋትና ማታ ሳንሰግድ በትምህርታችን ሰውን እንለውጣለን ብለን የምንጮህ በየመድረኩ የምንጮህ ዘመናችንን ሁሉ የምንሰብክ ሰዎች እባካችሁ ቆም ብለን ለምን በትምህርታችን ሰዎች አልተለወጡም? ለምን በትምህርታችን በስብከታችን ሰዎች ንስሐ አልገቡም? ለምን በትምህርታችን ሰዎች አልዳኑም? ለምን በትምህርታችን በስብከታችን ሰዎች ከክፋት ወደ በጎነት አልመጡም? ብለን እስቲ ሰባኪያን፣ መምህራን፣ የቤተ ክርስቲያን አባቶች ባካችሁ ቆም በሉና ለምን ህዝቡ መዳንን አላገኘም? እስቲ በራሳችን ያስተማርናቸው በየመድረኩ የምትቆሙ በጣም ሰዎች ይከተሉናል፣ ይሰሙናል የምትሉ ሰባኪያን መምህራን፣ እስቲ እናንተ ያስተማራችኋቸው ሰዎች ስንቶቹ መጥተው ለእናንተ ንስሐ እንደገቡ፣ የአምልኮ ስግደት እንደሚሰግዱ፣ እንደሚቆርቡ እስቲ ጠይቋቸው፣ እስቲ ጠይቋቸው። እውነት እነግራችኋለሁ፣ እናንተ ስላልሰገዳችሁ በእውቀት መጽሐፍ ቅዱስ አይሰበክም። በእውቀትማ ከዲያብሎስ በላይ የሚያውቅ የለም። እንደምታውቁት ለእናንተ ለሰባኪያን የምላችሁ የምነግራችሁ እንደምታውቁት ዲያብሎስ እኮ ክርስቶስን ሰብኮታል። ታነቡታላችሁ በማቴዎስ 4 ላይ። እነዛ ሁሉ ፈተናዎች እኮ ስብከት አድርጋችሁ ውሰዱት። ግን እኛ የእውነት ሰባኪያችን የእውነት መምህራችን የመጀመሪያው ሰባኪያችን፣ አስተማሪያችን፣ አጽናኛችን እንደ ዘመነ ብሉይ ስናየው ቅዱስ ገብርኤል በእምነት እንድንጸና ሊቃነ መላእክቱን አፈጻጸሙ ለእኛ እንዲሆን ከእርሱ ጋር የቆሙትን በእውነት የቆሙትን እንዲጸኑ ንቁም በበህላዌነ እስከንረክቦ ለአምላክነ ብሎ ያጽናናው፣ ያረጋጋው፣ ያስተማረው ቅዱስ ገብርኤልን እኔ እሱ በእግዚአብሔር ፊት ቆሞ ለአምላኩ ያለማቋረጥ ሰግዶ ይህንን አሳይቶናል። በዘመነ ሐዲስ ደግሞ ሰው እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም እንደሚመጣ እመቤታችንን አመስግኖ ደስ አሰኝቶ እግዚአብሔር ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚወለድ ያበሰራት ያስተማራት ትህትናን ያስተማረን ደስታን ያሰማን ሰው መሆን መልካም እንደሆነ ያረጋገጠልን እሱ ቅዱስ ገብርኤል ነው። እና መስበክ ዲያብሎስም ይሰብካል። ይህንን እዩት። የእሱ ስብከት ደግሞ ምን እንደሆነ ምን አይነት ፈተና እንደነበረ ያው ለእናንተ አልነግርም። እና ይህንን የምትሰሙ ሁሉ ለምን አልተባረክንም? ለምን በሰማነው ልክ በጎና ቅን ሰው አልሆንንም? የባሰብን ሰዎችን ወደ ጥበባችን ሁሉ ማጥፋት ለምን ሆነ? እውቀታችን ሁሉ ለጥፋት ለምን ተዘጋጀ? በእውቀት ከፍ ያልነው በሟርቱ ዓለም አፍዛ ደንግዝ፣ ሰላቢ፣ መተተኛ፣ መድፍነ ጸር አድራጊ ለቤተ ክርስቲያን ጥጋ ያልነው ረጋሚዎች፣ አስረጋሚዎች። ከቤተ ክርስቲያን ወጣ ስንል ደግሞ ሴቷ በሴቷ፣ ወንዱ በወንድ፣ ገበሬው በገበሬው፣ ጥበበኛው በጥበበኛው በሟርት ዓለም ውስጥ ተይዘናል፣ ታስረናል። ግን ሁላችንም በያለንበት አጥቢያ ቤተ ክርስቲያን አለን። አንድም ጊዜ ቤተ ክርስቲያን ክፉ አድርጉ ብላ አታስተምርም። የትኛውም ሃይማኖት ክፉ ስሩ ብሎ አያስተምረንም። ግን ያልተባረክነው እኛ ሰባኪዎቹ፣ እኛ መምህራኖቹ፣ እኛ አስተማሪዎቹ፣ እኛ ቀዳሾቹ ስላልተቀደስን እንደሆነ እናስብ። ስለዚህ እንቀደስ፣ የአምልኮት ስግደት ይኑረን። በእያንዳንዱ ቀን የህይወት ኑሯችን መካከል እባካችሁ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ የሚለውን በቃል ብቻ ብለን አንለፍ። ጉልበት ሁሉ ይንበረከካል፣ አንደበት ሁሉ ለእርሱ ይገዛል። በቃ እሱ የአምላኮች አምላክ ነው፣ የገዢዎች ገዢ ነው፣ የንጉሶች ንጉስ ነው። ይሄንን በቃል ብቻ ብለን የምናልፍ ከሆነ ግንባራችንን አስነክተ ምድር ለእርሱ ለሰማይና ለምድር አምላክ ካልሰገድን በእኛ ውስጥ ቃል አልፎ ሌላውን የሚያድን የሚሆን አይሆንም። ስለዚህ ሰግደን የምናስተምረው፣ ተንበርክከን ጸልየን የምናስተምረው፣ የምንመክረው፣ የምንገስጸው የዛን ጊዜ በሰው ልቡና ውስጥ የኛ ቃል አልፎ አመፀኛና ትዕቢተኛ አመንዝራውን ትውልድ የሚያስርና እንደነገርነውና እንዳስተማርነው ሊሄድ የሚችል ትውልድ እንደምንቀርጽ ይሄንን እመኑ። ከዚህ የተነሳ ይሄንን የምላችሁ ዛሬ እንግዲህ በአገልግሎታችን ውሎ አንድ ክፉ መንፈስ ይኸውም የአውደ ነገስት መንፈስ እንዴት አንድ ሰው ሕይወት ላይ ክፉ እንደሰራ ባጭሩ እነግራችኋለን። ካለን ጊዜው እንደው ስላነሳ ነው ብዙ ታሪክ አለ፣ ግን ትንሽ ለየት ያለና በእያንዳንዳችን ሕይወት ውስጥ ሁልጊዜ የሚንጸባረቅ መሆኑን ለመግለጽ ነው። ይህ ሰው ካህን ነው፣ አገልጋይ ነው እና እሱ ገና ሲወለድ አባቱ ካህን ናቸው። ሄደው ይሄንን ልጅ እንግዲህ ካህን ነው ብለናል። አባቱ ሲያገቡ ኮከብ አስቆጥረው በኮከብ ምሪት እናት ተገኝታ ይሄ ሰው ተወለደ። ይሄ ሰው ሲወለድ እንግዲህ የኮከብ አቆጣጠርን ባጭሩ ለመግለጽ በምን አይነት ሁኔታ አለ ብለን ስንነጋገር አንዱ በእውቀት ነው፣ አንዱ ደግሞ በውርሻ ነው። እና ይሄንን ነገር እንግዲህ ያገኘነው ከዚሁ ከመንፈሱ አሰራር ነው። ራሱ ነው ሁኔታውን ያብራራው የገለጸው። እና በእውቀት የሚገለጸው 12 የከዋክብት አቆጣጠሮች አሉ። በዛ ውስጥ ሀሳበ ጋብቻ ይወጣና በዛ ሀሳበ ጋብቻ እቺ ያጫሃት ሴት ቀይ ነሽ፣ ጥቁር ነሽ፣ ቀጭን ነሽ፣ ረጅም ነሽ ብሎ ባህሪዋን ጠባይዋን ሁሉ ሰይጣኑ በመጽሐፉ ላይ እየመራ ይናገር እና እችን ልጅ ብታገባ እንዲህ አይነት ሰው ትወልዳለህ፣ መጀመሪያ እንዲህ ትወልዳለህ፣ እንዲህ ሀብት ታገኛለህ ብሎ ይዘረዝራል። ብዙውን ዝርዝር አልነግራችሁም። እና ይህ ሰው ባጭሩ በዚህ መጽሐፍ ታሪክ ውስጥ ይወለዳል። ከተወለደ በኋላ ይሄ ሰው ያድጋል፣ ካህን ይሆናል፣ የአባቱን መስመር ይይዛል። ጥሩ ነው እንግዲህ ወልድ ያድግ ግብረ አቡሁ፣ በአባቱ ሕይወት፣ በአባቱ መንገድ፣ በአባቱ ጥበብ አደገ። ጥሪው መልካም ነው። ግን በቅድስናው ስፍራ ቆሞ ሟርትን ያጠናል። ምክንያቱም አመጣጡን ነው የምናየው። ሟርት ይሰራል። እሱም አውደ ነገስት ቆጣሪ ሆኖ ድምፅ ይሰልባል፣ ሰውን ያስራል፣ መድኃኒት ይቀጠቅጣል፣ እጽዋት ይበጥሳል፣ ይነቅላል። ግን አገልጋይ ነው። በዚህ ሁኔታ ውስጥ እንግዲህ እያለ አንድ ሴት አሜሪካ ሀገር ውስጥ ወደ ዳላስ የሚባል ሀገር ከተማ ነው። በጣም ትታመምና ተጨንቃ ወደዚህ ወደ ኢትዮጵያ ትመጣለች። ከመጣች በኋላ ለቤተሰቦቿ ይሄ ካህን ነው ንስሐ አባት እንደመጣች ሁኔታዋን ያዳምጥና ያው እንግዲህ እንደ ዘሩ ኮከብ ቆጥሮ በሽታውን ይሄ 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 አይነት በሽታ ነው ብሎ እጽዋት ቀጥቅጦ ኮከቡ ያዘዘውን ዳለቻ በግ በተጻፈ ብርሃና መፍትሄ ስራይ ይጻፋል ብሎ ይሄም መርካቶ ተፈልጎ ቆዳው የተፋቀ የዳልቻ በግ ቆዳ የተፋቀ ይሸጣል አሉ። ይሄ ይመጣና ይሄ የተባለው መፍትሄ ይጻፍና ልጅቷ በጣም ትልቅ አንድ ጎልጎታ ያክላል ይሄንን ሰሪ በቀኝ ጎንሽ ላይ ምናምን ይልና አስሮ እቺ ልጅ ውጪ እንደመኖሯ ዘመናዊ እንደመሆኗ ብዙ ነገር እንደማወቋ ይከብዳታል። እስከ መቼ ይህንን ነገር እሺ ምናምን ስትል በአጋጣሚ እንግዲህ ሰው መቼም አይጠፋም። ኧረ ምንድን ነው እንዲህ ነው እንዲህ ነው ብላ ስታስረዳ ለጓደኛዋ አብሮ አደግ ሴት ነች። ታያታለች፣ ታሪኳን ትሰማና አይ እኔ ግን እንደዚህ እንደዚህ ነገር አላምንም፣ ግን እስቲ አንድ ሰው አለ ቢሆንም ባይሆንም እስቲ ስልኩ ልስጥሽና የሚለውን ነገር ስሚ ምናምን ብላ እንግዲህ እኛ ተገናኘን ማለት ነው። ባጭሩ ባጭሩ ነው የምነግራችሁ። ከዛ እኔ ጋር እንድትመጣ ያው እኔ በማገለግልበት ቤተክርስቲያን እንድትመጣ ነገርኳት። ከዛ መጣች። ሁኔታውን አልነገረችኝም። ይሄ እንዲህ እንዲህ መሰራቱን አልነገረችኝም። በቃ የሚረብሸኝ ነገር አለ። ከትልቅ ሀገር ነው የመጣሁት፣ ብዙ ዘመን ሰርቻለሁ፣ ግን ምንም የለኝም። ይልቁኑ ንዴት፣ ብስጭት፣ ዝሙት፣ ኃጢአት መስራት በቃ ህይወቴን መራው። ከመንገድ ላይ ቆሜ በቃ ወደ ቤት ገብቼ ራሴን በራሴ ይህንን ነው የምነግራችሁ። በጣም በጣም በቃ ፈታኝ መንፈስ ነው። ራስን በራስ ማርካት የሚባለውን ነገር ግልጥ አድርጌ የምነግራችሁ ምን ያህል ሰይጣን ከእግዚአብሔር ለመለየት ምን ያህል ቀኑን ሁሉ በሰው ህይወትና ኑሮ ውስጥ እንደሚመራ ለመግለጽ ነው ግልጥ አድርጌ የምነግራችሁ። ራሴን በራሴ በቃ በቀን ውስጥ ፊልም እያየሁ እንትን ካላረኩኝ በፍጹም ስራ መስራት አልችልም። ወደዚህ አሁን ተመልሼ ልመጣ የፈለኩበት በጣም በቃ መኪና ይዤ እወጣለሁኝ። ምንም አይነት ሰው አልወድም፣ አልፈልግም። ትዳር ነበረኝ። ትዳሬ ጓደኛ እያለኝ አንድ ቀን ቤተክርስቲያን ሄጄ አስቀድሼ ስመለስ አንድ ታክሲ እዛው ዳላስ ውስጥ አገኘሁና በታክሲ እንትን ስል በጣም ታምሪያለሽ አለኝ። ከዛ አመሰግናለሁ ብዬ ስወጣ ልክ ሳንቲም የሄድኩበትን ልሰጠው ስል እጄን ስቦ ጎትቶ አስገባኝ። ከዛ በኋላ የሆንኩትን አላቅም። ከሱ ጋር ረካ በዝሙት መውደቄን የሆነ ሆቴል ውስጥ አድርጎ ጥሎኝ እንደሄደ ነቃሁ። ከዛ በኋላ እንደዛ አይነት ሰውን ማደን ጀመርኩኝ። በጣም ወደድኩት እና ግን እሱን ላገኘው አልቻልኩም። ታክሲ ሰራተኛ ስለሆነ ያ ሰውዬ በቃ ማድነው ታክሲ ሰራተኞችን እሱን ያገኘው እየመሰለኝ እነሱን ማደን ጀመርኩኝ። ከዛ አንድ ቀን ይህንን እያደረግኩ ባለሁበት ሰዓት ጠዋት ነው፣ በጠዋት ተነስቼ ሳይነጋ ገና በቃ ወጣሁኝ እና እቤት ግን ጓደኛዬ ያለ እሱን ከእሱ ጋር ማደር አልፈልግም፣ ምንም እንዲነካኝ አልፈልግም፣ እኔ ቤተክርስቲያን ነው የምሄደው ብዬ ጥየው ወጣሁኝ። ከዛ መንገድ ላይ ያው እንደዛው ታክሲ የሚሰራ ሰው መኪናዬን ራሷ እንግዲህ መኪና አላት፣ በመኪና ሁሉ ትወጣለች። ግን መኪና ይዛ ከወጣች እነዚህን ሰዎች ስለማታገኛቸው መኪናዋን ጥላ ነው የምትወጣው። አሁን ከዛ ሰው አገኘሁኝ። በቃ ያገኘሁት ሰው ይዞኝ ይገባል። ይዞኝ ሲገባ ግን ይሄ ሰው ሁለት አይነት አካል አለው አለች። ካረገኝ በኋላ ሳየው ሁለት አይነት አካል አለው። በቃ ደነገጥኩኝ እና ሰውም አልመስል አለኝ። በቃ ከዛ ህይወት ጠላሁኝ። ብሞት ከፎቅ ላይ ብወረወር ወደ ባህር ብጠልቅ ራሴን በማጥፋት በቃ ወደድኩኝ እና እየደወልኩ ቤተሰቤ ላይ ሳለቅስ፣ ቤተሰቤ ላይ ሳለቅስ ቤተሰቦቼ በቃ ግድ የለም እዚህ ጸበል ትጠመቂያለሽ፣ ምክንያቱን እንኳን በማላቅበት ሁኔታ ነው ማለቅሰው የምጨነቀው። ቤት ባለቤቴ ሲጠይቀኝ አልነግረውም፣ ምግብ አልበላም፣ ግን ራስሽን አጥፊ የሚል መንፈስ ሆነብኝ። ከዛ በቤተሰቦቼ ግፊት አጠገቤ ባለው ሰውም ሁኔታ ወደ ሀገር ቤት መጣው። ስመጣ ይሄ ሰው እንደገና ጠበቃት ማለት ነው። እንግዲህ ቅድም መነሻዬ ላይ ያልተባረክንበት ነገር አለ። የቆምንበት ሰዎች እንደሚያዩን እንደሚረዱን አይደለንም። እስከ መቼ እስከ ማዕዜኑ ታነክሱ ልበክሙ፣ እንደው እስከ መቼ በማይሆን ለእግዚአብሔር በማይመች በቅድስናው ስፍራ ቆመን በአምልኮት ቦታ ቆመን ለብዙዎች መዳን እስከ መቼ እንቅፋት እንሆናለን? አሁን እችን ሰው ካህን መሆን ተቀብሎ ቢችሉ ማጥመቅ ድርሳኑን፣ ገድሉን፣ ታምሩን እያነበቡ ባይሆን ደግሞ የለም እንዲህ አይነት ቦታ ሄደሽ ተጠመቂ፣ እንዲህ አይነት ቦታ ሄደሽ ጸልይ፣ እንዲህ አይነት ቦታ ሄደሽ ስገጂ፣ እንዲህ አይነት መስዋዕት አቅርቢ፣ እግዚአብሔር የምሕረት አባት ነው፣ የምሕረት አምላክ ነው ማለት ሲገባን እኔ አውቃለሁ፣ ለዚሁማ መፍትሄው እኔ ነኝ፣ ለእንዲህ አይነትማ ችግር እኔን የመሰለ ሰው የለም ብለን ጭራሽ ከትንሹ ሰይጣን ወደ ትልቁ አጋንንት፣ ከትንሹ ባህር እኮ ወደ ውቅያኖስ መውሰድ። አቤት እግዚአብሔርን እንዴት ታገሰን። ከዚህ የተነሳ ነው ዛሬ ተነስቼ ይህንን ቃል ላስተላልፍላችሁ የፈለግኩት። በውሎዬ የገጠመኝን ነገር እንደ ቤተ ክርስቲያን ልጅነትና አባትነት እኛ ምን ማድረግ አለብን? ምን መሆን አለብን? የእግዚአብሔር ልጆች እስከ መቼ በአጋንንት ይታሰራሉ? ሁለት እየሆኑ ላካቸው። ሂዱ፣ በመንደር ውስጥ የታሰረች አህያ አለች ከነ ልጇ፣ እሷን ፈታችሁ አምጡ እኮ ነው የካህናት አገልግሎት። በቃ ይሄ ነው። በብዙ ታስረናል። በአውደ ነገስቱ ታስረናል። በምቀኛው መንፈስ ታስረናል። በጨሌው መንፈስ ታስረናል። በአመች ሰው ታስረናል። በመናፍቁ መንፈስ ታስረናል። አረ እንደው ምን ያልታሰርንበት ነገር አለ? እግዚአብሔር ይፍታን እንጂ ምን ያልታሰርንበት ነገር አለ? በራሳችን ሐሳብ የዝሙት ፊልም በማየት በራሳችን ታስረናል። በራሳችን ክፉ አመለካከት ታስረናል። በሌብነት መንፈስ ታስረናል። በጣዖት መንፈስ ታስረናል። ገንዘብ በመውደድ ታስረናል። አቤት ያልታሰርንበት ምን ነገር አለ? አረ እግዚአብሔር የምሕረት አባት ነው። አረ እግዚአብሔር ይፈታል። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ። ከሁሉም አስቀድማችሁ ግን መንግስቱንና ጽድቁን እሹ፣ ሌላ ሁሉ ይጨመርላችኋል። አረ ወገኖቼ፣ አረ እንደው ሌላ ሁሉ ይጨመርልናል። እባካችሁን የምትጠይቁትን የሚያስተምራችሁን ሰው መጀመሪያ እስቲ እዩት። በጸጋ እግዚአብሔር ነው ወይስ በክፉ መንፈስ ነው? ይሄንን የምናውቀው እኛ ስናመልክ፣ እኛ ስንሰግድ፣ እኛ ስንንበረከክ እግዚአብሔር የእውነት ዓይን ይሰጠናል። ወገኖቼ ያልተባረክነው እኮ ያልተባረኩ ስለገጠመን ነው። እናት አባቶቻችን ሲባረኩ እኮ የተባረክን እንሆናለን። ስንባረክ እኮ ያልተባረከውን ነገር እናውቃለን። ስንባረክ ያልተባረክን ከሆነ የተባረክነውን እንጠላለን፣ ያልተባረከው መንገድ ላይ እንቆማለን። ያልተባረክን ስንሆን በጎውን እንጠላለን፣ ክፉን እንወዳለን። እግዚአብሔርን እንጠላለን፣ ዲያብሎስን እንወዳለን። አሁን የዲያብሎስ መንገድና መውደድ ግን የተገለጠ አይደለም። ይሄማ ከሆነ ስራችን ስለሚገለጥብን እናፍራለን። ግን ስንታሰር በህይወትና በልቡና ውጭ ስንታሰር ክፉ እየሰራን ክፉውን እያገለገል የሚመስለን ግን በጎ የሰራን በጎ ያደረግን ነው የሚመስለን። ስንባረክ የተባረከውን እንሰማለን። ካልተባረክን ግን የእውነት መንገድን እግዚአብሔርን እንጠላለን። የእግዚአብሔር የሆነውን ሁሉ እንቃወማለን። ዛሬ እኮ የእግዚአብሔርን መንግስት ሰብከው አስተምረው ወደ ንስሐ የመለሱ የታሰሩትን ፈተው በእግዚአብሔር መንበር ፊት አቁመው ንስሐ አስገብተው ስመ ክርስትና አስነስተው እስላሙን ክርስቲያን የታሰረውን ፈተው ክርስቶስን አስመስለው ወንጌልን የሚመግቡ ሰዎች ጠንቋዮች ናቸው። ለክፉዎች ጠንቋዮች ናቸው። ሰይጣን ሲወጣ የማይወዱ፣ ሰይጣን እስቲ ሲወጣ የማንወድ ካህናት በእውነት ከእግዚአብሔር ጋር ነን? በእውነት እግዚአብሔርን እንመስላለን? እኛ ሰይጣንን በሚስጥር እናስገባለን። በግልጽ የወጣውን ሰይጣን ደግሞ አስወጩን ሰይጣን ነው። ተደብቆ የገባውን ሰይጣን ግን እሱ አባት ነው። የሚያመልከው ስጋ አምላክ እየተቀበለ እግዚአብሔርን የመሰለው በእግዚአብሔር መንገድ የቆመው ብዙዎችን ከአመፃቸው ትውልዱን አሽሽ ከሚያጨስ ጫት ከሚቅምበት አመንዝራ ትውልድን ወደ ንስሐ ወደ በረከት ወደ መልካም ነገር የሚያመጣውን ሰው ጠንቋይ ነው፣ አስማተኛ ነው፣ ሟርተኛ ነው። እሱን እንዳትከተሉ፣ እንዳትሰሙ፣ በሄደበት እንዳትሄዱ፣ በቆመበት እንዳትቆሙ የምንል ካህናት በእውነት በእግዚአብሔር ፊት ስንቆም አናፍርም? የእኛን ስራ እግዚአብሔር እያወቀው ምዕመናኑ እየተረዱን እኛ ስንናገር ደግሞ እኮ ምዕመናኑን የምናጨበረብርበት መንገድና ጎዳና እገሌን እንዴ እኔ አውቀዋለሁ ጓደኛዬ ነው፣ እንደውም እንዲህ አይነት ነገር ሁሉ በዚህ ዘመን በዚህ ጊዜ ከኔ ጋር ነበረ ብለን የምናሳስት በእውነት እግዚአብሔር እስከ መቼ ይታገሰናል? እስከ መቼ ዝም የሚለን ይመስላችኋል? ኧረ ተዉ። እግዚአብሔር በአንድም በሌላ ነገር ይፈርድብናል ወገኖች። ህዝቡን አናሳስት። ክፉውን ክፉ እንበል፣ በጎውን በጎ እንበል። ባንችል እንኳን እግዚአብሔር እስኪገልጥልን ድረስ ምን አለ ዝም ብለን ዝም ብሎ ሰው የእግዚአብሔርን ማዳን ቢያይ መልካም ነው ይላል እኮ ቃሉ። ኧረ እንደው ክፉ ከመሆን መልካም መሆን ይሻላልና ወገኖቼ ወደ ተነሳሁበት ነጥብ ሳልፍ ይህቺ ሰው ወደዚህ ወደ ትውልድ ሀገሯ ስትመጣ ይሄ እንግዲህ በአውደ ነገስት መንፈስ የተወለደው ካህን እሱም በአውደ ነገስት መንፈስ የሚኖር ካህን ያጋጥማታል። ከዛ ይህንን መጽሐፍ ጽፎ በጀርባዋ ሳዘላት ጓደኛዋ ስታያት ስትነግራት ይሄማ እንዴት ለአንቺ ይመጥናል በማለት እኛ ጋር ደረሰ ነገሩ፣ ወደ እኛም መጣች። ከዛ በአጭሩ ወደ ቤቷ እዛው እንግዲህ ያለሁበት ቦታ ላይ ይህንን ነገር አልገለጸችልኝም፣ ግን የሚያውካት ክፉ መንፈስ እንዳለ ስትነግረኝ አይ ይሄ አንድ በሁለት ይከፈላል። የምታየው ከዚህ በፊት የዝሙት ፊልም አይተሽ እንደሆነ፣ ሁለተኛ ከዘር የመጣ መንፈስ እንዳለ፣ እቺ ልጅ በአመችሳ በሚባለው መንፈስ የተያዘች ነች። መጀመሪያው እንግዲህ ያያችሁ ካልተባረክን ሁልጊዜ በህይወታችን የሚገጥመን ያልተባረከው ነገር ነው። በቃ አሁን መንፈሱ ሲደጋገፍ እሷ በአመቺሳ ተወልዳለች። በአውደ ነገስት መንፈስ የተወለደው ደግሞ ያው አጋጠማት። ከዛ ይሄ የአውደ ነገስት መንፈስ አንደኛው በእውቀት ብያችኋለሁ ይቆጠራል። ሁለተኛው ደግሞ በውርሻ ነው። ውርሻውን ልክ ጨሌውን የአያቴ ቅድመ አያቴ ብለው እንደሚወርሱት እንደሚረከቡት አውደ ነገስቱን ደግሞ ደም በመስጠት ያለምንም ቆጠራ እንደ ሱባኤ ሰጥተውት ያዋርሱታል። ያ መንፈስ ሲገባ ኮከብ ቆጠራ አያስፈልገውም። ግን መጽሐፉን መያዝ እንዳለኝ መንፈሱ መጽሐፉን መያዝ ያስፈልገዋል። ወይ ትራሱ እንደ ወንጌል እንደ ድርሳን ትራሱ አድርጎት ነው የሚተኛው። ሲቀመጥም ባጠገቡ ነው የሚያደርገው እንደ መጽሐፍ ቅዱስ እና ወንበር አውጥቶ በመስክ ላይ ብዙ ጊዜ የሚያዘው መስክ ላይ በቃ የአደባባይ የሊቃውንት ጥበብ ስለሆነ አለኝ። በአደባባይ በመስክ ላይ በዛፍ ጥላ ስር አለዛ ደግሞ ጥላ ተጠልቶለት ቢሆን የበለጠ ገናና መልስ እንደሚመልስ አርቆ እስከ 2-3 ትውልድ ያለውን እንደሚያይ ነው የነገረኝ። እና ከዛ እንግዲህ እኔ ቤት ሄድኩኝ፣ እዚች የተጎዳቸው ሴት ቤት ሄድኩኝ። እኔ አጋጣሚ ስሄድ ያ እንዲህ አድርጎ የሰራላት ሰው አለ። እና እንግዲህ የአውደ ነገስት መጽሐፉን በመያዝ ብቻ ነው እንግዲህ እንዳልኳችሁ የውርሻ ስለሆነ መጽሐፉን ብቻ ሲይዘው እንደ ሌሎቹ ይሄ በእውቀት እንዳለው 1 2 3 4 ብሎ ከዋክብቱን በመደመር በመቀነስ በማባዛት አይቆጥረውም። ልክ መጽሐፉን ሲይዝለት immediately ኮከቡን ይነግረዋል። በውስጠኛው ልቡና ውስጥ ነው የሚያሾከሹከው። እንግዲህ መንፈስ እንዴት ውስጥ እንደሚያሾከሹክ ስለዚህ ደግሞ ሌላ ጊዜ እግዚአብሔር ከፈቀደልን እንማማራለን። መንፈስ በውስጥ እንደ ጓደኛ ያወራል። አንዳንድ ጊዜ ጆሮ ላይ ሹክ ይላል። አንዳንድ ጊዜ ደግሞ በዓይንህ ላይ ውልብ ይላል። አንዳንድ ጊዜ ደግሞ ይሄ የቤተሰብ መንፈስ ከሆነ እንደውም ቤተሰብ መስሎ የቤተሰብን ልብስ ለብሶ ይሄ ብዙ ጊዜ ወይ ስንጸልይ ወይ ስንንበረከክ ወይም ዝም ብለን ቁጭ ባልበት ቦታ በዓይናችን ላይ ውልብ እያለ እንዴ አሁን ሰው ያላየሁም እንዴ ማን ነው የገባው እስከምንል፣ አንዳንድ ጊዜ ደግሞ በጆሮአችን የሆነ ድምፅ ማሰማት፣ አንዳንድ ጊዜ ደግሞ እላያችን ላይ ቁጭ ብሎ የሆነ እላያችን ላይ የሚተነፍስ ሌላ አካል እንዳለ አድርገን sense ማድረግ እንዲህ አይነት ስሜት ይሰማል። አንዳንድ ጊዜ ደግሞ በልባችን ውስጥ እያወራ አደለ እንዴ እንዴ አዎ እንዲህ እያልን ለራሳችን መልስ እየሰጠን እኛ እኮ ምናምን እያልን እንድንሄድ በብዛት ይሄ ወይ ቤት ውስጥ ቁጭ ብለን ስራ ስንሰራ ወይ በመንገድ ላይ ስንሄድ ይሄ ነገር ይመላለሳል፣ እናወራለን አይደል? አዎ ቆይ እንዲህ አደርገዋለሁ። በተለይ ደግሞ ነገር ካሰብን ወይ በቢሮአችን ወይ በትዳራችን ወይ ከጓደኛችን ወይ በተጣላንበት መንገድ ወይ የሆነ ጉዳይ ባለብን ሁኔታ ይሄ ነገር በጣም ይብሳል፣ ኃይል ያገኛል። እና ተጣልተንም ከሆነ የታባቱ እንዲህ እለዋለሁ እንዲህ አደርገዋለሁ ብለን ከውስጣችን ካለው ጋር እናወራለን። እንዲህ አንዳንድ ጊዜ ደንግጠን ከማን ጋር ነው ያወራሁት? ከማን ጋር ነው መልስ የሰጠሁት? ማነውስ እንደዚህ አይነት ሀሳብ ያቀበለኝ? ይሄ ሀሳብ ታዲያ የቱንም ያህል ሆኑ የቱንም ያህል ተመልከቱት፣ ቅዱስ መንፈስ፣ የሚያረጋጋ መንፈስ፣ ሰላም የሚያመጣ መንፈስ፣ ፍቅርን የሚሰጥ መንፈስ አይደለም። ጥበብ ነው ብሎ ተንኮልን፣ ይሄ ነገር በክፉም ይገለጻል። በጎ በሆነው ነገር ላይ ሁሉ ሀሳብን በመስጠት ያ ሰው እስከሚገርመው ድረስ መልስን እስከ ማዘጋጀት ይደርሳል። ይህንን ታዲያ የዛሬው ትውልድ ክፉ ከመሆናችን የተነሳ ምን እንላለን? አይ እኔ ውስጤ ነግሮኛል። ውስጥህ ያለው ማን ነው? ሰው በሁለት መንፈስ ይኖራል። ወይ በእግዚአብሔር ጸጋ ወይ በዲያብሎሱ መንገድ፣ በዲያብሎሱ መንፈስ ይኖራል። ብዙዎች ዛሬ የታሰርነው ስጋዊ የምንሆን መንፈሳዊ የምንሆን ዓለማዊ የምንሆን ስጋዊ ከሆንንም መንፈሳዊም ከሆንን ራሳችንን እንመርምር። በቃ እንዲህ አይነት የስህተት መንፈሶች በውስጣችን ካሉ ወደ ሕይወት መንገድ እንዳንደርስ መልካሙን ነገር እያጣመሙ ክፉ እንድናስብ በጎ ያሰቡልንን መልካም የሚያደርጉልንን ሰዎች እንድንጠላ በውስጥ ሆኖ ያቀብለናል ይህ ክፉ መንፈስ። እና ባጭሩ ከዚህ በኋላ እዛ ቤት ሄድኩኝ ማለት ነው። ስሄድ ሰውየውም መጥተው እንደው ባረጉት በሰሩት ስራ ደስተኛ ሆነው ልጅቷ ጤና ያገኘች መስሏቸዋል። እና እሷ ግን የበለጠ ፈተና ውስጥ ገብታለች። ይሄ የሚረብሻት ነገር አሁንም ብድግ እያደረገ ሌሊት ሁሉ እንደሚያስወጣት ያው ነግራኝ፣ ከዛ እንግዲህ አሁን ስንሄድ እኔም ደግሞ አጋጣሚ ሆኖ ብዙ ጊዜ እንደው ካህን መስሎ የመሄድን ጉዳይ አላዘወትርም። ዝም ብዬ እንደው እንደ ምዕመናን ነው ኮትና ሱሪ ለብሼ የምሄደው። ስሄድ አላወቁኝም፣ ካህን መሆኔንም አልተረዱም በጭራሽ። እና ቤት ቁጭ አልኩ። ቤተሰቡም ስለማያቀኝ ልጅቷ ብቻ ስለምታቀኝ ዝም ብዬ ጓደኛ ነው የመሰልኩት ለቤተሰቡም። ከዛ አይ ዛሬ አጋጣሚ ሆኖ የቤተሰቤ ንስሐ አባትም መጥተዋል። አንተም ደግሞ ያው በጓደኛዬ ያወቅኩህ አባቴ ነህ። ዛሬ አንተ ቤቱን ጸበል እንድትረጭ፣ እንድታስተምረን፣ እንድትመክረን ፈልጌ ወደ ቤት ጋብዣሃለሁ። እንግዲህ ወንድሜ ቀሲስ ፈቃድህ ቢሆን ብታስተምረን ስትለኝ፣ አይ እንግዲህ ቅድሚያ የሚሰጠው ለንስሐ አባት ነው። ንስሐ አባት እያለ መንገደኛ እንግዳ ሰው ማስተማር ይከብዳል፣ እንደ ባህላችን፣ እንደ ወጋችን፣ እንደ ስርዓታችን እና ግን የእሳቸው ፈቃድ ከሆነ ደግሞ ለማስተማር ዝግጁ ነኝ አልኩኝ። ሰውየው አይ እንግዲህ ብለው ተነስተው የራሳቸውን ሀሳብ አቀረቡ። ትምህርት መሰል ምክር ነው የሰጡት። ግን እንግዲህ እኛ እንኖርበታለን ወይ የሚለው በጣም አስቸጋሪ ነው። ከዛ እኔም እንግዲህ ያው መናገር ስላለብኝ የመጣሁበትን ነገር መፈጸም ስላለብኝ እግዚአብሔር እንዲረዳን መጀመሪያ መንገዱን ሁሉ ሀሳባችንን ሁሉ ፈቃዳችንን ሁሉ ለእሱ መስጠት ስላለብን ይሄንን ነገር በጸሎት አደረግኩኝ። ሳረግ ሰውየው መደንገጥ ጀመሩ እና እኔ ውስጧ ያለውን መንፈስ የመገሰጽ ነው። እንዳልኳችሁ ሰውየው ለእሷ ያረጉትን ነገር ለእኔ አልገለጸችም። በቃ ለእኔ አልነገረችኝም ያ ሁሉ ነገር እስከሚሆን ድረስ። ከዛ እንግዲህ ያው ጸሎት ስናደርግ መንቀጥቀጥ ጀመረ።
እና ሰውየው የዛን ጊዜ ራሳቸው ተረበሹ። ከዛ እንግዲህ ያው የእግዚአብሔር ቃል ስለሆነ መቼም እንዴት ሆነ ብሎ መጠየቅ አይቻልም። አደረገዋ ፈጣሪ በቃ እሱ በተናቀችው አህያ ላይ አንደበቷን ከፍታ እንድትናገር ያደረገ በፍጹም እምነትና እሱን ክንድ ላደረጉ እንኳን እግዚአብሔር መንፈስ ቅዱስ ሰይጣኑ ይሰራል ብለን እናምን የለ እንዴ? ለሰይጣኑ የምንሰጠውን እኮ ያህል ክብር እንዴት ነው ሰይጣኑ ይሄንን ከዚህ ተነስቶ ይሄንን ያደርጋል፣ ይሄንን ይፈጽማል፣ ይሄንን ይሆናል እያልን የምንለውን ያህል እኮ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሌሎች መላእክት በእግዚአብሔር ፊት የሚቆሙት እንደሚያደርጉ እኮ የምንጠራጠር ሰዎች ነን። እና ለሰይጣኑ ብዙ ታሪክ ብዙ ገድል በክፋቱ እንደሚሰራ እንደሚያደርግ ኃይል እንዳለው የምንገልጸውን ያህል ለቅዱስ ሚካኤል አንገልጽም እኮ። በቃ ይሄ እንግዲህ መባረክ ነው እንዴ? መረገም እኮ ነው። በሰይጣን ሕይወት ውስጥ እኮ መኖር ማለት ነው። ከዚህ የተነሳ በጌታዬ በአምላኬ በኢየሱስ ክርስቶስ ስም እንዲህ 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 የምታረጋት ተይዛል በድንግል ማርያም ስም ብዬ ያው ፍተሻ ፕሮግራም ስናደርግ እሷ ስትወድቅ እውነት እላችኋለሁ ካህኑ መጀመሪያ በኪሳቸው ያለውን መስቀል ወረወሩት። በቃ ሲወረውሩት ልጅቷ ላይ ነው ያረፈው። ደነገጥኩ በምላስ። ከዛ እንዴ ይህንን አገልግሎት አልፈለጉትም ማለት ነው የሚል ሐሳብ መጣልኝና ልቤ ለሁለት ተከፈለ። እሷ ጋር ያለውን ልታገል ወይስ ከሳቸው የመጣውን ነገር እንትን ልበል? ዝም በል አንተ አቁም ነው ያለኝ። ምንድን ነህ? በኢየሱስ ክርስቶስ ስም ስል እንዳንተም እኮ ነው መጥራት እችላለሁ። አሁን እዚህ ልጅቷ የሰው እርዳታ እየፈለገች ነው። አይ አባቴ ቆይ ትንሽ ቆይቼ ላናግረውት አልኳቸው። የምን አባት ከአባት ነው አሉ። ማነህ አንተ ስል እኔ እኮ በውርሻ ያለሁ ሩቁንም ቅርቡንም ማየት የምችል የአውደ ነገስቱ ንጉስ ነኝ አለ። በቃ ምንድን ታዲያ ይምጣልህ፣ ምን ይደረግልህ በምለው ሰዓት እንዴት ያዋረስኳትን ነገር አንተ ልታወጣው እኮ ነው እንዴ! ረፍ እንጂ ተው እንጂ ምን አረገህ? ምንህን ነካህ? ምንህ ደረሰ? የምትፈልገውን ጠይቀህ መውሰድ ትችላለህ። አይ እኔ ልጅቷን ለእግዚአብሔር መውሰድ ነው፣ ወደ እግዚአብሔር ማቅረብ ነው። ከእግዚአብሔር ያራቃትን መንፈስ በስሙ አስሮ ልጅቷን ንስሐ አስገብቶ ስጋ አምላክ አስቀብሎ ለእግዚአብሔር መንግስት ማቅረብ ማብቃት ተልእኮዬ ነው ስል አትችልም እኔ እያለሁ አለ። አሁን እንግዲህ በመቁጠሪያ ይዤ ካህኑን ልምታ፣ ምዕመናኖቹ ምን ይበሉ? ደነገጥኩኝ፣ አፈርኩኝ። በጣም በቃ በሚያሳዝን ህይወት አሁን ልጅቷን ትቼ ሰውየውን መያዝ ጀመርኩ። ምንም ሳልነካ በቃል ብቻ ተናገር አልኩት። በጣም በኃይልና በትዕቢት አወረደው። ብዙ ነገር ተናገረ። በል በጌታዬ በአምላኬ በኢየሱስ ክርስቶስ ስም አስሬ ያለው ስል እንዴ ገና ምሰራው አለ፣ ገና ማደርገው አለ፣ በዚህማ ታስሬ አልኖርም አለ። እንዴት ከስንት ትውልድ በዘር እየተረካከብን የመጣን እዚህ ላይ እንዴት ነው ስራ ማቆመው? እረፍ፣ አያገባህም፣ ልቀቀኝ ልሂድ አለ። ሰዎቹ ግማሹ ካላቸው ቅርበት የተነሳ የእሳቸውን ጭንቅና መከራ እናይም ብለው ጥለው ወጡ። ያው መንፈሱም የእሳቸው መንፈስ ወደ ሌሎቹ ሁሉ ተዛምቷል፣ ግን ተሰውሮ ስራ ይሰራል። አሁን ቤተሰቡ በሙሉ ወጣ። ልጅቷ፣ እኔ፣ ሰውየው ቀረን። ከዛ ልጅቷ ላይም ያለው መንፈስ ታሰረ። ሰውየው ላይ ያለው ግን ገና ምሰራው ገና የማደርገው ነገር ስላለ አልያዝም። መቼ ሰውየው ቆመ እንጂ በቅድስናው ስፍራ መቼ የማይሻረውን የማያልፈውን ለሰው ልጅ ሁሉ ስጋ ለብሶ የመጣውን አዳኙን እሱን መቼ ያዘዘውን አደረገ?
በእውቀቱ ብቻ ነው የሚኖረው በማለት ያው እንግዲህ ሰውየውን ገና ማስተማር ስለሚያስፈልግ አልታሰርም፣ ልታስረኝም አትችልም፣ ገና ሰውየውን መከራ አብልቼው ልኩን አስገብቼ እንግዲህ የዛን ጊዜ ፈልገው እንጂ አሁን ጊዜም አይደለም በማለት ጥሎት ሰውየውን ከዛ በልብ መልስ ብዬ ሰውየውን ለማስተማር ስል ሰውየው ምን አይነት ሟርተኛ ነህ፣ ምን አይነት መተተኛ ነህ፣ ከኛም የበለጠ አለ እንዴ ብለው መስቀላቸውን ፈልገው ከወደቀበት አንስተው ሹልክ ብለው ከቤት ወጡ። የዛን ጊዜም የቤቱ ባለቤቶች አባ አባቴ እያሉ ሸኟቸው። እኔና ልጅቷ አውርተን መንፈሱ ታስሮ እኔም እንግዲህ ወደ መጣሁበት ወደ ቤቴ ተመለስኩ። በጣም የሚገርመው እኔን ግን በቃ ቤተሰቡ ደግሞ በጥርጣሬ ዓይን፣ በድንጋጤ ዓይን፣ በመጨነቅ ዓይን አይተው ዝም ብለው እህ እያሉ ብቻ በሰላም ከቤት እንድወጣ እንዲህ ያደረጉ እና ስለሚደንቅ ስለሚገርም ይህን ታሪክ የእግዚአብሔር ስራ መሆኑን እንድታውቁ እንድትረዱ ስለገረመኝና በጣም ሰዎች የሚወዱት ለካ የክፉን መንገድ ነው። ለካ ሰዎች በክፉ ከተያዙ በጎ አይታያቸውም። ለካ ክፉ ስንሆን ድጋፋችን፣ እርዳታችን፣ በረከታችን ሁሉ ለክፉዎች ነው በሚል እኔም ታክሲን ይዤ ወደ ቤቴ ተመለስኩ እየገረመኝ ይሄ ነገር በጣም ስለደነቀኝ ለእናንተ ትምህርት ይሆን ዘንድ ዛሬ ይሄንን መልእክት ልኬላችኋለሁ። እንግዲህ ወገኖቼ እስከ ዛሬ ድረስ ሰዎች እንደ ብዛታችን፣ እንደ ካህናት ብዛት፣ እንደ ቤተ ክርስቲያናችን ብዛት፣ እንደ አገልጋዮች ብዛት፣ እንደ ሰባኪው ብዛት አንድም ክፋት በሀገሪቷ ላይ አልቆመም። ይባስ ብሎ ሰው መተራረድ፣ ሰውን ሰቅሎ ባጠገቡ መሳቅ፣ ፎቶ መነሳት፣ ይህ ሁሉ የሆነው ምን ስለሆን እንድታስተውሉ እፈልጋለሁ። ክፉዎች ስለሆን በቤተ ክርስቲያንም በመስጊድም በሌሎችም አዳራሾች መቼም በጎነት፣ ቅንነት፣ መልካምነት የእግዚአብሔር መሆንን ሳንሰበክ ቀርተን አይደለም። ግን ሰባኪዎችን እንድታያቸው፣ አስተማሪዎችን፣ መምህራኖችን እንድትገመግሟቸው በእውነት በእግዚአብሔር መባረክ ውስጥ አልፈው ነው ወይስ በእውቀት ነው? ስብከታቸው እንደ ዲያብሎስ ነው፣ እንደ ሊቀ መልአኩ እንደ ቅዱስ ገብርኤል ነው የሚለውን እንድትመረምሩና እንድታውቁ እውነተኛ አገልጋዮች፣ እውነተኛ ሰባኪዎች፣ እውነተኛ መምህራኖች የእግዚአብሔር የሆኑ ሁሉ አንድ ቃል ቢነግሯችሁ ቃሉ ከውስጣችሁ አይጠፋም። ቃሉ ከውስጣችሁ ፍሬ ያፈራል። ዕለቱን ንስሐ ትገባላችሁ። ዕለቱን ክፉ ስራችሁን ታቆማላችሁ። ዕለቱን እግዚአብሔርን ወደ መምሰል ትመጣላችሁ። ያ ካልሆነ ግን እየሰማችሁ እየተማራችሁ ክፋትን በክፋት ላይ የምትጨምሩ ከሆነ የሚነግሯችሁና የሚያስተምሯችሁ አንድ አስተማሪ ሌባ ሆኖ አትስረቅ ቢልህ እኮ ምንም ይሄ ግልጽ እኮ ነው። እንዴት ሊሆን ይችላል? አንድ የእርግማን መንፈስ ያለበት ሰው አትራገም ብሎ አንተን ሊያስተምርህ ራሱ እየረገመ እንዴት አንተ ልትባረክ ትችላለህ? ስለዚህ እግዚአብሔር በተባረኩት በተቀደሱት የእሱ በሆኑት መምህራን ተምረን ቃሉን ሰምተን ስለ አንዱ ፋንታ 30 60 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን አምላክ ይርዳን። ከክፉ ስራ እንራቅ፣ እንውጣ። የዛሬው ትምህርት ይህንን ይመስላል። በሌላው ትምህርት ደግሞ ተገናኝተን እንድንማማር ፈጣሪ አምላካችን የሁላችን አባት እርሱ ፈቃዱ ይሁንልን። ስለነበረን ጊዜ እና ሰዓት ልዑለ ባህሪ እግዚአብሔር ኢየሱስ ክርስቶስ ሁላችንንም ይባርክ ይቀድስ። ሰላም ሁኑ። እግዚአብሔር ይባርካችሁ ይጠብቃችሁ። በሰራነው ሁሉ እግዚአብሔር ይቅር ይበለን። እግዚአብሔር ወደ ንስሐ ይመልሰን። ይህንን ቃል ስንሰማ አብረህ የምትሰማ አብረህ የተወለድክ የዛር መንፈስ፣ የዓይነ ጥላ መንፈስ፣ ክፉ መንፈስ፣ ዲያብሎስ፣ አጋንንት፣ መናፍስት፣ ርኩሳን በጌታዬ በአምላኬ በኢየሱስ ክርስቶስ ስም በሰው ሕይወትና ልቡና ውስጥ አድፍጠህ ቃሉን እንዳይሰሙ፣ ክፉ ብቻ እንዲያደርጉ፣ ክፉ እንዲያስቡ በሕይወታቸው ውስጥ ስራ የምትሰራ ክፉ መንፈስ፣ የዘር መንፈስ፣ ዓይነ ጥላ አጋንንት፣ ሰይጣን ዲያብሎስ፣ ሟርት፣ መተት፣ የምቀኛ መንፈስ በሊቀ መልአኩ በቅዱስ ሚካኤል ሰይፍ ተቆራርጠህ ሲኦል ግባ። በጌታዬ በኢየሱስ ክርስቶስ ስም የታሰርኩን፣ በድንግል ማርያም ስም የታሰርኩን፣ በቅዱሳን በነቢያት በሐዋርያት ስልጣን የታሰርኩን። እግዚአብሔር ይባርካችሁ። እግዚአብሔር ይፍታ። ሰላም ሁኑ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ።